ሰላም አድማጭ ተመልካቾች፣ እንደምን ሰነበታችሁ? እንኳን ወደ አዲስ ሕይወት ቻናል በሰላም መጣችሁ። እንግዲህ ዛሬ ስለ ትዕግስት፣ ነገሮችን በትዕግስት ስለመጠበቅና እውነታን በአግባቡ ስለመረዳት በደንብ የምናወራ ይሆናል። ምናልባት በሕይወታችሁ የሆነ ነገር ፈልጋችሁ ልታገኙ ወይም ልታሳኩ ወይም ልትሆኑ ፈልጋችሁ ነገር ግን እናንተ በጠበቃችሁት ጊዜና በጠበቃችሁት መንገድ አልሆን ሲላችሁ ወዲያውኑ ተስፋ የምትቆርጡ፣ የምትቆጡ፣ ብሎም ጉዳዩን እርግፍ አድርጋችሁ የምትተው ከሆነ እዚህ ፕሮግራም ውይይት ላይ ምናልባት ትዕግስት የሚሰጣችሁ፣ በጥሞና እንድትከታተሉ፣ ማድረግ ያለባችሁን እያደረጋችሁ፣ መሆን ያለባችሁን እየሆናችሁ ብቻ የፈለጋችሁትን ነገር በጊዜው እንድታገኙ የሚያስችላችሁን ጽንሰ ሀሳብ ታገኛላችሁ። ስለዚህ ቪዲዮውን እስከ መጨረሻ እንድትከታተሉ ከወዲሁ በአጽንኦት እጠይቃችኋለሁ። ቀጥታ ወደ ፕሮግራሙ። እንግዲህ አሁን የምነግራችሁን ነገር ከራሴም እና በቅርብ ከማያቸው ጓደኞችም የማያቸውን ነገሮች ተነስቼ ነው። እና ብዙ ጊዜ በህይወታችን አንድ ነገር ልናሳካ ወይም አንድ የሆነ የምንፈልገው ሰው ልንሆን እንፈልግና ያ ልናሳካ የፈለግነው ነገር ወይም ልንሆነው የፈለግነው ማንነት እኛ በጠበቅነው በያዝነው ቀነ ገደብ እንዲሁም ደግሞ በምንጠብቀው መንገድ አልሆን ሲለን ብዙ ጊዜ ጥርጣሬ ውስጥ እንገባለን። ሲቀጥልም ራሳችንን ወደ መውቀስ እንዲሁም ደግሞ ተስፋ ብሎ መጨረሻ ላይ ተስፋ ወደ መቁረጥ መሄድ በጣም የተለመደ የብዙዎቻችን መገለጫ ነው። በተለይ በዚህ ሰዓት ነገሮች በአጭር ጊዜ ውስጥ በሚገኙበት ሰዓት ማለት ነው። ነገር ግን አንዳንዴ ነገር ሁሉ የሚሆንበት የራሱ የሆነ ጊዜ አለው። ለዛም ነው ጠቢቡ ሰለሞን ሁሉም ነገር ለሁሉም ጊዜ አለው ሲል የገለጸው፣ ለሁሉም ጊዜ አለው። ይህ በጣም ጥልቅ የሆነ አባባል ነው። በደንብ ልብ ካልነው ለሁሉም ጊዜ አለው። እኛ በምንጠብቀው ጊዜ ሳይሆን፣ እኛ በምንፈልገው መንገድ ሳይሆን ለሁሉም የመከሰቻ ጊዜ አለው ሲል ይነግረናል። ለምሳሌ አንዳንድ ማሳያዎችን እንመልከት። እንግዲህ አንዲት እናት ጽንስ በሆዷ ይዛ፣ በማህፀኗ ይዛ ያን ጽንስ ስለፈለገች ብቻ ከ9 ወር በፊት እንዲወለድ ብትፈልግ ሊሆን አይችልም። የራሱ የሆነ የጽንሱ ጊዜ ያለው 9 ወርና ከዛ በላይ ሊሆነው ግድ ነው። ያን ጊዜውን ጠብቆ መምጣት የግድ ነው። ይሄ እውነታ ነው። በትዕግስት መጠበቅ፣ በትዕግስት መቆየት ይኖርባታል ማለት ነው፣ ልጅ ወልዳ ለመሳብ ያችን እናት። እንዲሁም ደግሞ አንድ ገበሬ የሆነ ዘር፣ ለምሳሌ በቆሎ ዘር ዘርቶ በአስቸኳይ ስለፈለገው ብቻ፣ ስለጓጓ ብቻ ዛሬውኑ ዘርቶ የዛሬ ሳምንት በቆሎ አሽቶ ጎምርቶ ሊታጨድና ሊደርስ አይችልም። የግዴታ የበቆሎውን እድሜ በቅሎ አሽቶ then እስከሚጎመራ ድረስ መጠበቅ የግዴታ ነው። ይህንንም ነው የሚያደርጉት ገበሬዎች ማለት ነው። ነገር ግን የእኛን ተጨባጭ ሁኔታ ስናይ አንዳንዴ ነገሮች የሚከሰቱበትን ትክክለኛ ሁኔታ ባለማወቅ፣ ለምሳሌ አንድ ሰው እኔ ራሴን ጨምሮ የሆነ ልማድ በህይወታችን መልመድ እንፈልግና ለምሳሌ የማንበብ፣ በቋሚነት የማንበብ፣ መደበኛ የማንበብ ልማድ ገንዘባችን ማድረግ እንፈልግና ያን የማንበብ ልምምድ ዛሬውኑ እንጀምርና ልክ ከዛሬ ጀምሮ ነገም ከነገ ወዲያም ቀጥታ straight ያንን የማንበብ ልምምድ ገንዘባችን ልናደርገው እንጠብቃለን። እውነታው ግን ሳይንስም እንደሚነግረን አንድ ልማድ ወደ ህይወታችን ለመምጣት ቢያንስ በአማካኝ፣ በእርግጥ ሊያንስም ሊበዛም ይችላል፣ በአማካኝ 3 ሳምንታትን ያስፈልጋል፣ ትዕግስት ያስፈልጋል። እስከ 3 ሳምንት ድረስ መውደቅ በጠበቅነው መልኩ ሳይሆን ባልጠበቅነው መልኩ ሊሄድ ይችላል። ያኔ ታዲያ ስንወድቅ ለምሳሌ እናነባለን ብለን ሳናነብ ስንቀር፣ ጠዋት እንነሳለን ብለን ሳንነሳ ስንቀር፣ የአካል ብቃት እንቅስቃሴ እንሰራለን ብለን ሳንሰራ ስንቀር፣ በትዕግስት አሁንም ከወደቅንበት አቧራችን አራግፈን እንደገና ልክ ያንን መውደቃችንን ወይም አለማድረጋችንን እንደ ማንቂያ ደወል ቆጥረን ካለንበት ተነስተን አሁንም ወደ ማድረግ ነው መሄድ ያለብን። ልክ በንቃት ሆነን ማድረግ እንዳለብን ራሳችን አሳምነን አሁንም ካለንበት ተነስተን ማድረግ ነው እንጂ ያለብን፣ አይ እኔ እስከ ዛሬ ሞከርኩ፣ ሳምንት ሞክረን፣ 2 ሳምንት ሞክረን፣ 3 ሳምንት ቢሆን ሞክረን እስከ ዛሬ ሞከርኩ፣ ምንም ሊሳካ አልቻለም፣ ምንም ሊሆን አልቻለም፣ እግዚአብሔር አልፈቀደም ማለት ነው፣ ምንም አልረባም ወደሚል ወደ ንግግር ከገባን፣ የውስጥም ሆነ አፍ አውጥተን ንግግር ከገባን ጭራሽ ያንን የፈለግነውን ነገር የማሳካት እድላችን የበለጠ እየመነመነ እየመነመነ እየመነመነና ተስፋ ወደ መቁረጥ ነው እየተጠጋን የምንሄድ። ምክንያቱም አእምሯችን ያንን የምንለውን ንግግር ተቀብሎ ልክ ያ ስሜት የተሞላበትን ራስን የመውቀስ፣ ተስፋን የመቁረጥ፣ ለምን ብሎ የመጠየቅን ሀሳብ ይዞ የምንፈልግ ለካ እዛ አለማድረጉ ላይ እየተጸጸትን እንደሆነ ብሎ በማሰብ የበለጠ በራሳችን ላይ ሴራ ስለሚሰራብን ልንሰራ የፈለግነውን ነገር በፈለግነው መንገድ ካልሰራነው አሁንም ከዛ መንገድ ተነስተን እንደገና የማድረግ ልምምድ፣ በፈለግነው መንገድ ልማዳችን ካልሆነ አሁንም እንደገና መለማመድ መቀጠል እንጂ ራስን መውቀስ ለምን እንዲህ ሆነ ብሎ ወዘተረፈ አቧራ ማስነሳት የግድ አስፈላጊ አይደለም፣ አስፈላጊ አይደለም። ምክንያቱም ለሁሉም ጊዜ አለው። ሲጀመር እኛ ልንሆነው የፈለግነውና ልናደርገው የፈለግነው ነገር ላይ ያን ነገር በትጋት ማድረግ፣ ስንወድቅም ከወደቅንበት ተነስተን በትጋት ማድረግ እንጂ ልንሆን የፈለግነውን መሆን ልምምድ ላይ መተኮር እንጂ መቼ የፈለግነው ነገር ይሆናል፣ እንዴት ይሆናል የሚለውን ጥያቄ ፈጽሞ መጠየቅ አስፈላጊም አይደለም። ምክንያቱም ልናገኝ የፈለግነው ነገር ወይም ልንሆነው የፈለግነውን ነገር መቼ እንደሚሆንና እንዴት እንደሚሆን ከበስተጀርባ ሆኖ ጉዳዩን የሚያስፈጽመው አካል ነው እንጂ የሚያውቀው እኛ በፍጹም አናውቅም። እንዴት እንደሚሆን መቼ እንደሚሆን ብለን ከጠየቅንማ ብዙ በህይወታችን የሚሆኑ ነገሮች ምንም የምናውቀው ነገር የለም። ለምሳሌ አንዲት እናት እኮ የምታውቀው ነገር ቢኖር መጸነሷን እንጂ ጽንሱ እንዴት ሆኖ አድጎ እንዴት ሆኖ ተሰርቶ እንዴት ሆኖ እጅ እግር አውጥቶ ቀኑ ደርሶ እንዴት ሆኖ እንደሚወለድ በፍጹም የምታውቀው ነገር የለም። አንድ ገበሬም የቅድሙ ምሳሌ ለመውሰድ ያክል ነው፣ ዘሩን መዝራቱን ብቻ ነው፣ መሬት ላይ መዝራቱን ብቻ ነው እንጂ የሚያውቅ እንዴት በቅሎ መቼ በቅሎ እንዴት እንደሚደርስ የሚያውቀው ነገር የለም። እኛም እንደዚሁ ነው። ስለዚህ ልናሳካው የፈለግነው ነገር ድርጊቱ ላይ በእርግጠኝነት አስፈላጊውን ዋጋ ሁሉ እየከፈልን አስፈላጊውን ሁሉ ማድረጋችንን ብቻ ነው ማረጋገጥ ያለብን እንጂ ለምን በፈለግኩት ጊዜ በዚህ ጊዜ ጠብቄ ነበር ለምን አልሆነም፣ ለምንስ በዚህ መንገድ አልሆነም ብለን መንገዱን እኛ በምንተነበየው እንዲሆንልን እኛ በተነበይነው ጊዜ እንዲሳካልን መጠበቅ ለበለጠ ውድቀት ስለሚዳርግ መታገስ፣ እውነታን መቀበል ያስፈልጋል። እንግዲህ እውነታን መቀበል ማለት ለምሳሌ ምንባብን ልማድ እንውሰድና አንድ እስካሁን ድረስ ባለው ሕይወቱ ሳያነብ የኖረ ሰው ዛሬ ከመሬት ተነስቶ የማንበብ ልማድን በሕይወቱ ገንዘብ ሊያደርግ ሲነሳ ዛሬ ጀምሮ ነገ ከነገ ወዲያ straight እንዲሄድ መጠበቅ የለበትም። ለምን? ሳያነብ የኖረ ልማድ ማንነት ነበረውና ያ ሳያነብ የኖረው ማንነት ወደ አንባቢ ማንነት ለመምጣት ራሱን የቻለ ጊዜ ያስፈልገዋል። ለሁሉም ጊዜ አለው ያለው ጠቢቡ ሰለሞንም ይህንን ነው። ለምሳሌ ሳይንስ እንኳን እንደሚለን አንድ ሰው ቅድም እንዳልኩት የሆነን ልማድ ወደ ህይወቱ አምጥቶ በተጨባጭ ልማድ ለማድረግ ቢያንስ በአማካኝ 3 ሳምንታት ያስፈልጉታል ይለናል። ስለዚህ ከዛ ውጭ ለምን እንደዚህ ያልሆነ ከ3 ሳምንት በፊት ለምሳሌ አንዳንዴ ከዛ በፊትም ሊሆን ይችላል። በእርግጥ እንደ ትኩረታችን የሚወሰኑ ነው። ነገር ግን በዛ ባሰብነው ጊዜና ባሰብነው መንገድ ልል የፈለኩት ባሰብነው መንገድ ካልሆነ ብለን ፀጉራችን መንጨት፣ ራሳችን መውቀስ፣ ወደ ተስፋ መቁረጥ መምጣት የበለጠ ለውድቀት ይዳርጋል እንጂ ይህ የስኬት መንገድ አይደለም። ከዛ ውጭ አንድ መታወቅ ያለበት ነገር ሰው በህይወቱ ስኬታማ ሊሆን ሲያስብ አቋራጭ መንገድ የሚባል ነገር የለም። አንድ ሰው በህይወቱ ስኬታማ መሆን ካለበት፣ አንድን ነገር successfully achieve ማድረግ ካለበት ያሰበውን ነገር የሚወረደውን ቁልቁለት መውረድ አለበት፣ የሚወጣውን ተራራ መውጣት ይኖርበታል። Short cut የሚባል ነገር በስኬት ጉዞ ላይ የለም። ስለዚህ ይህን ለማለት ነው። እንግዲህ ዛሬ በዚህ ፕሮግራም ልነግራችሁ የፈለግኩት አንድ ነገር በህይወታችን ልናሳካ፣ ልናገኝ ወይም ልንሆን አቅደን ስንነሳ ያን ነገር የምናሳካበት፣ የምንሆንበት እና የምናገኝበት ራሱን የቻለ ጊዜ አለው፣ ራሱን የቻለ መንገድ አለው። እንዴት እንደሚሆን መቼ እንደሚሆን ሳይሆን ትኩረታችን መሆን ያለብን ያንን ልንሆን የፈለግነውን፣ ልናሳካ የፈለግነውና ልናገኝ የፈለግነውን ነገር ለመሆን፣ ለማግኘትና ለማሳካት የሚያስፈልገውን ሁሉ ተግባራዊ ድርጊት ማድረግ፣ በእያንዳንዷ ቀን fail ስናደርግ እንኳን ከወደቅንበት እየተነሳን አቧራችን እያራገፍን አሁንም ደግመን ወደ ማድረጉ ነው እንጂ ትኩረታችን መሆን ያለበት መቼ ይሆናል፣ እንዴት ይሆናል የሚለው ጥያቄ በእኛ የሚመለስ ስላይደለ ይልቁንም ተስፋ ሊያስቆርጠን ስለሚችል በትዕግስት ማድረግ ያለብንን እያደረግን መሆን ያለብንን እየሆን እስከ መጨረሻው መታገስ ይኖርብናል። ምናልባት የሰው ልጅ ትዕግስተኛ ባህሪ እንዳለው ተፈጥሯዊ ማንነቱ እንደሆነ አንዳንድ ማሳያዎችን ልንገራችሁ። ምናልባት እኛ በአስተዳደግ ትዕግስት የለሾች ሆንን እንጂ ስንፈጠር ግን ትዕግስት ተፈጥሯዊ ባህሪያችን ሆኖ እግዚአብሔር የቸረን ማንነታችን ነበር። ለምሳሌ አንድን ሕፃን ብትመለከቱ በእግሩ ለመሄድ በሚያደርገው ሙከራ በእግሩ ለመሄድ የሚያደርገው ሙከራ ቁጥር በእግሩ መሄድ እስኪችል እንጂ እንደኔና እንደናንተ ሶስት ጊዜ ሞክሮ፣ አራት ጊዜ ሞክሮ፣ 10 ጊዜ ሞክሮ፣ 20 ጊዜ ሞክሮ ከዚህ በኋላ አልተሳካም፣ በቃ አይሆንልኝም፣ አልረባም ብሎ ተስፋ ቆርጦ ቁጭ አይልም። ያ ሕፃን በእግሩ ለመሄድ የሚሞክረው ቁጥር እስከ መጨረሻው በእግሩ መሄድ እስከሚችል፣ መነጋገርም ለመቻል እንዲሁ። የሕፃን ማንነታችን ብዙ ጊዜ ተመልሳችሁ ስታዩ አንድ ሕፃን ለመነጋገር የሚያደርገው ሙከራ ቁጥሩ ለማይታወቅ ያክል ጊዜ መነጋገር እስከሚችል ድረስ ሙከራ ያደርጋል። የእሱ የሙከራ ቁጥሩ መነጋገር እስከሚችል ወይም ደግሞ በአጠቃላይ በሕፃንነታችን እኛን ጨምሮ ሌሎችን ሕፃን ስንመለከት ልብ ካልን የሚፈልጉትን ነገር በሕይወታቸው ለማሳካት የሚሞክሩት የሙከራ ቁጥር ያን የፈለጉትን ነገር እስከ ማሳካት ነው። Otherwise guess what፣ አንድ ሕፃን በእግሩ ለመሄድ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ እንደኔና እንደናንተ ሞክሮ ቢያቋርጥ ያ ሕፃን በእግር መሄድ የሚባልን ነገር ከናካቴው በሕይወቱ ሳያገኘው ይኖር ነበር ሁሉ ማለት ነው። ንግግርንም እንደዚሁ ሁለቴ ሶስቴ ተለማምዶ አልችል ሲል በቃ አልችልም ማለት ነው ብሎ ራሱን በመውቀስ ተስፋ በመቁረጥ ቢተወው መነጋገር የሚባል ጸጋ ሳይኖረው ይቀር ነበር፣ እንቀር ነበር ሁላችንም ማለት ነው። ስለዚህ ምን ለማለት ነው? ልናሳካ የፈለግነውን ነገር በትዕግስት ማድረግ የሚጠበቅብንን እስከ መጨረሻው ማድረግና ያን የፈለግነውን ነገር ለማሳካት የሚወስደውን ጊዜ እውነታውን መቀበል፣ በጸጋ መቀበል፣ መታገስ እንደሚያስፈልግ ለማለት ነው። ከዚህም ጋር ተያይዞ አንድ የመጨረሻ የማክላችሁ ነገር ቶማስ ኤዲሰን የኤሌክትሪክ አምፖልን ለመፍጠር 10,000 ጊዜ ሞክሮ 10,000 ጊዜ አልተሳካለትም ነበር። በ10,000 አንደኛው ነው የመብራትን አምፖል ወይም የኤሌክትሪክን አምፖል discover ያደረገው ማለት ነው። እናም በዛ የተገረሙ የወቅቱ ጋዜጠኞች አንድ ጥያቄ ጠየቁት። ሚስተር ቶማስ ኤዲሰን፣ እንዴት 10,000 ጊዜ ውድቀትን ተቋቁመህ ለመቀጠል ቻልክና ይህን መብራት የኤሌክትሪክ አምፖል discover ማድረግ ቻልክ ሲሉ ሲጠይቁት የመለሰው በጣም አስገራሚ ነበር። እሱ ምንድን ነው ያለው? እኔ 10,000 ጊዜ ሳይሆን የኤሌክትሪክ አምፖልን ለመፍጠር 10,000 ጊዜ ሳይሆን የወደቅኩት 10,000 አምፖል የማይሰራባቸውን መንገዶች ነው የተረዳው ሲል መልሷል። እና እኛም አንዴ ሞክረን፣ ሁለቴ ሞክረን፣ ሶስቴ ሞክረን የምንፈልገውን ነገር ለማሳካት ራሳችን ወቀሳ ገብተን ተስፋ መቁረጥ ሳይሆን ያንን ልናሳካ የፈለግነውን ነገር እስከ መጨረሻው ጥጋችን መሆን አለበት። የሙከራ ጥጋችን የምር የምንፈልገው ከሆነ ያን ልናሳካ የፈለግነው ነገር የመጨረሻ ጥጋችን መሆን ያለበት ያን የፈለግነውን ነገር ማሳካት እስክንችል መሆን አለበት ለማለት ነው። እንግዲህ I hope ከዚህ ፕሮግራም ልታሳኩ የፈለጋችሁትን ነገር በትዕግስት ልታሳኩ የምትችሉበትን አንዳንድ ጽንሰ ሀሳቦች እና እንዲሁም ደግሞ ልትቀበሏቸው የሚገባችሁን እውነታዎች እየሰጣችሁ እንደሆነ ተስፋ አደርጋለሁ። ቪዲዮውን like እና share በማድረግ ለብዙዎች እንዲደርስ አድርጉ። ቻናሉን subscribe በማድረግ ቤተሰብ ሁኑ። እንግዲህ ዛሬ ያስኩላችሁ ፕሮግራም ይህ ነበር። በሌላ ፕሮግራም እስከምንገናኝ በሰላም ሁኑ።